ሳሪቲ በሁለት እግሮቿ እየተንቀሳቀሰች መስተንግዶዋን አጧጥፈዋለች። ይህም የጸሎታችሁ መልስ ነውና እግዚአብሔር አምላክን አመስግኑ። እንኳን አደረሳችሁ።
ክርስቶስ ኢየሱስ ከሞት ተነስቷል። የትንሣኤ በዓል።
በጣም ደስ የምትሉ ነው። እንግዲህ ውስጥ ነው የተቀረጸው። በእውነት
እሺ።
ሁላችሁ
አሜን።
ሁላችሁ ግቡ።
አሜን።
እንኳን አብሮ አደረሰን። እግዚአብሔር ይስጣችሁ። እንዳጽናናችሁን እግዚአብሔር እናንተ
እንግዲህ ክቡራን ተመልካቾቻችን ዛሬ በቅዱስ ጴጥሮስ ሆስፒታል፣ ይህ ሆስፒታል ከዚህ በፊት ሁላችሁም እንደምታውቁት ለረጅም ዓመታት በሕክምና ላይ ያሳለፍንበት ሆስፒታል ነው። ይህ የሚዲያር ዋን ክፍል ውስጥ እኔ ለ7 ወር ኦክሲጅን ያሳለፍኩበት ጊዜ፣ ሌላኛው ተጨማሪው ነገር ደግሞ ሁላችሁም የዚህ ፕሮግራም ተከታታዮች እንደምታውቁት ሳሪን የተተዋወቅኩበት ግቢ ነው። ሳሪም ለረጅም ጊዜ ሕክምና ያሳለፈችበት፣ እኔም ሕክምና ያሳለፍኩበት ጊዜ ውስጥ ዛሬ እግዚአብሔርን የምናመሰግንበት በግቢው ውስጥ ካሉ ታካሚዎች ጋር አብረን በዓልን ለማሳለፍ ወደዚህ ጎራ ብለናልና ሳሪ የምትይውን በይና እንለፍ።
አብረውን ይቆዩ። በጣም ደስ ብሎኛል። ከብዙ ጊዜ በኋላ ላይ መራመድ የማልችላቸውን መንገዶች ተራምጃቸው መጥቻለሁ። ከወገኖቻችን ጋር መልካም በዓል ልናሳልፍ መጥተናል። አብራችሁን ቆዩ።
እዚህ ጋር የምታዩት አብዛኛዎቹ ማለት ይቻላል አለሙ ብናልፍ ይታየው ታውቁታላችሁ። እንግዲህ classmate ኣችን ነች። ዜድ ከኛ ጋር አብራ እዚህ ሕክምና ላይ የነበረች ሰው ነች። ዘውድ ይኸው እዚህ ውድዬም እንደዚሁ ከአንድም ሶስት ጊዜ በቲቢ ተፈትና ያለፈች ሰው ነች። ስለዚህ አብዛኛዎቻችን እዚህ ጋር ያለነው በቲቢ ተፈትነን ከመድኃኒቱን የተለማመደ ቲቢ ታክመን የዳንን ሰዎች ነን። ዛሬ እንግዲህ እጅግ በጣም በሚያምርና በሚደንቅ እኛንም ደግሞ ክብር በሚሰማን ስሜት እግዚአብሔርን የምናከብርበት የትንሣኤ በዓልን የምናከብርበት ጊዜ ልናደርግ እዚህ ግቢ ውስጥ ተገኝተናልና አብራችሁን ሆኖ ምናልባት ትንሽ አካባቢው እንግዲህ ማስክ ስለሚደረግ ድምጻችን ፍን ያለ ሊሆን ይችላል። ግን አይ ክቡራን ተመልካቾቻችን ትንሽ እዚች ጋር ቁጭ ብለን እኮ ሙዳችን ጠፍቶ ነበር አይደል?
በጣም ጠፍቶ ነበር።
አሁን ሳቅ እያንዳንድ እንጂ እንደው እንግዲህ አለችኝ የምላትን አለ ይኸው
እስቲ ግን እንዴት ነው የሆነው?
አለችኝ የምላትን ስልክ እንደው ብዙ አገልግሎት የምጠቀምባትን ስልክ እዚህ ጋር ቪዲዮ ለመቅረጽ ሲል አሁን ወደቀችና ተሰበረች እና ለአንድ ለ15 ደቂቃ ቀረጻውን አቋርጠን ትንሽ በስጨጨት ብለን
አጋፔችን ስናገኝ
ዝም ብለን ነበር። እንግዲህ ወደ እናንተ ሳወራ ልክ ማውራት ስጀምርም ትንሽ ፈዘዝ ያልኩባችሁም ለዚህ ነው። በቃ ይህ ደግሞ
አዎ
ይሄድ በቃ ይነሳ አይደለ? ይሄድ ይሄድ በቃ ተጠርጎ ይሄድ። አዎ እንደ አጋጣሚ አናገኘውም እያለና S10 5G ነው ስልኩ።
አይገኝም።
ተሰበረ፣ ወደቀ፣ አለቀ፣ ደቀቀ። ጦሱን ይዞ ይሄድ ማነው የሰበረው ምናምን እየተባባልን እየተፋጠጥን ነበር።
የበለጠ ይመጣል።
አንተ ነህ ምናምን የሚል ነገር ውስጥ አለ። አንተ ነህ ምናምን ስትጎትት ነው እያልን በጉ ነው እያልን ነበር። ማን ነው?
ዳቢሎስ ነው። ዳቢሎስ ነው።
በጉ ነው። በቃ በጉ ነው ከመታረዱ በፊት። ይሄም አጋጣሚ ዛሬ አጋጥሞናል። እንግዲህ ይህን screen እናገኛለን ካላችሁ በውጭ ያላችሁ ኢትዮጵያ
ዝም አይሉንም ደግሞ አይነት ነገር።
ማመልከቻ ልታስገቢ ነው
ኧረ ችግር የለም።
መልካም የበዓል ጊዜ ይሆንላችሁ። ከኛ ጋር አብራችሁ እንድትሆኑ በክብር እንጋብዛችኋለን።
እንጋብዛለን።
ሞቅ ደመቅ አድርገን ቆንጆ ቆንጆ ጨዋታዎች እየተጨዋወትን አብረውን ካሉ እዚህ ቀደምት ታከመንበት ለእኛ እንትን ነው ባይዘው እዚህ ጋር ላለ ነው ለሁላችንም
ልደት ነው።
ልደት ነው፣ ልደት ነው፣ እውነት ልደት ነው። እኔ አንድ ነገር አምናለሁኝ። የሚገርመው እዛች ጫፍ ላይ በኋላ ላይ እናያታለን። ጫፍ ላይ ያለችው ቤት ውስጥ ለረጅም ጊዜ ተኝቻለሁ ኦክሲጅን እያለች። እዛችኛዋም ክፍል ደግሞ ከሳሪ ጋር እኔ የተኛሁበት አልጋ ላይ ነው። የዛች ክፍል ተቀይራ ከዛ ሳሪ የሆነችው። ያን ጊዜ እኔ እዚህ 7 ወር ኦክሲጅን ተገጥሞልኝ ይሄ መንገድ ምንም በአይኔ በማላይበት ጊዜ ውስጥ ከአመታት በኋላ ድኜ ጊዜው አልፎ የፋሲካ በዓልን እዚህ ግቢ ውስጥ ሲከበር አስታውሳለሁ። እኔ ከመኝታ ያልነሳ እና ከአመታት በኋላ እንዲህ መጥቼ አከብራለሁኝ የሚል ማንም በምንም ሊገምተውም ሊያስበውም አይችልም።
እኔ ራሱ አሁን ይህንን መንገድ ሳስበው ራሱ ገብቷል አመጥቼው አላውቅም።
የሁላችን እና ይሄን በእግሯ ወጥታ አታውቅም።
ስመጣ ስገባ ራሱ በዊልቸር ነበር የገባሁት።
ዛሬ Yes.
ስመጣ ደግሞ ከዚህ ከቆየ በኋላ እግሬ ታጠፈ፣ contracture ሆነ። የሚዲያርቱ የሚባል አለ ታች፣ እሱንም በዊልቸር ተንከባክቦኝ ነው ሄጄ አላውቅም። እና ከአመት በጣም የናፈቀኝ ብቻ ተራምጄበታለሁ እና ደስ ይላል።
ማለት ነው። ስመጣ እያሰብኩ ነበር ዛሬ እንዴት ይሆናል ይህን መንገድ
እንዴት ትወጣዋለች? ኧረ ላፍ ላፍ እያለች ነው የወጣች።
በግ እየነዳ
አይ፣ በግ እየነዳች ላፍ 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 እውነት ላፍ ላፍ እያለች ነው የወጣች። አዎ፣ እኔም ይሄንን በዊልቸር ነው የገባሁት። ገባሁ እዚሁ ቀረሁ። አሁን ግን ይኸው ብድግ ብለን ሊያውም በትንሳኤ
አገኘ ነው በዓል ላይ እንዴ ቀላል ትንሳኤ በጣም ትንሳኤ
ትንሳኤ ፋሲካ መሻገር በሆነ በዓል ላይ እዚህ ቦታ ላይ በመገኘታችን እንግዲህ በጉ ለእርድ ሊቀርብ ስለሆነ ነው ሀዘን ቢጤ የተሰማው እና ያላጨበጨበው።
ወደዛ አይዞህ አጨብጭብ። በቃ
እጅግ በጣም እናመሰግናለን። አብራችሁን ቆዩ። ቆንጆ ቆንጆ ጨዋታዎች ይኖሩናል። ቡናችን ያፈላን ደግሞ አዎ፣ ዘና የምንልበት ጊዜ ነው የሚሆነው።
ትንሽ ጨዋታ ምናምን ትኖረናለች። ትከታተሉናላችሁ። አብረን እንቆይ።
አይ የእኛ ሲሄድ እኮ ይመጣል እሱ። ሰላም ነው አባትዬ? ሁሉ ሰላም ነው አይደለ? ዛሬ አብረን ነው የምናሳልፈው።
አንተ እሺ አባቴ።
አሜን አሜን አሜን።
እንግዲህ ሳሪ በሁለት እግሮቿ ቆማ አራት እግር ያለውን በግ እየጎተተች ስትሄድ ማየትን የሚያክል አስደሳች ነገር አለ ብዬ አላምንም። ወንዶቹ በጉን ማረድና መበለት፣ ለማገዶ የሚሆን እንጨት ማምጣትና ታካሚዎችን ማበረታት ላይ እያሉ ሳሪና እንስት እህቶቻችን ደግሞ የከተፋውንና ዝግጅቱን ተያይዘውታል። በዚህ ሆስፒታል ውስጥ በትንሹ ከአንድ ወር ጀምሮ እስከ 2 ዓመት ድረስ በሕክምና ላይ የቆዩ ወገኖቻችንን እናገኛለን። አንዳንዶቹ ስታያቸው ጤነኛ ይመስላሉ እንጂ በኦክሲጅን እየተነፈሱ ካለ ሰው ሰራሽ መተንፈሻ ኦክሲጅን መንቀሳቀስ የማይችሉ በሆስፒታል ውስጥ ተጠልለው እየኖሩ ወዳጆቻችንንም ልንጎበኝ ነው ዛሬ እዚህ ቦታ የተገኘ ነው። አጋጣሚ እየተዘገጃጀን እያለ የቅዱስ ጴጥሮስ ሆስፒታል ማለትም ይህ ያለንበት ሆስፒታል ከፍተኛ የስራ ኃላፊዎች፣ የማኔጅመንት ክፍሉ በሙሉ እንደምታዩት በኢትዮጵያዊ አበሻ ልብስ አሸብርቀው ጽጌረዳ አበባዎች ይዘው ታካሚዎችን ሊጎበኙ በመካከላችን ተገኙ። የተዘጋጀውን ኬክ በአንድነት ከማኔጅመንቱ ጋር ባርከን ቆረስን። ተደምመን ተደንቀን ጥሩ ጊዜ ስለነበር አመሰገንናቸው። አሁንም በድጋሚ ሳናስበው በድንገት ተገኝታችሁ ታካሚዎችን ስለጎበኛችሁልን ከልብ በመነጨ እውነተኛ ስሜት እናመሰግናለን።
ቀነባሽ አድርገሽ የስራ ውጤትሽ።
በዚህ ሆስፒታል ውስጥ ተኝተው እየታከሙ ካሉት ውስጥ መንቀሳቀስ የሚችሉትን ለብቻ ለይተን እዚህ አምጥተናል። ሌሎችን በየክፍላቸው እየሄድን መኝታቸው ላይ መስተናገድ ጀምረናል። ሳሪ እንደምትመለከቷት ነፍሷን አታውቅም። ሽር ጉድ እያለች መስተንግዶውን ከውድ ጓደኞቻችን ጋር እያቀላጠፉት ይገኛሉ። ታካሚዎችም በደስታ ጥሩ አይነት አቀባበልና እንቅስቃሴ ላይ ነን ያለነው። መልካም በዓል ጊዜ፣ አብራችሁን ሁኑ። ይህ መሃል ከምታያቸው ታካሚዎቻችን መሃል ለምሳሌ ያህል ይህ እዚህ ጋር የምታዩት ሳጥን ሰው ሰራሽ በኤሌክትሪክ የሚሰራ ኦክሲጅን ነው። ይህን እየተጠቀመች መሃላችን ቁጭ ያለች እህታችን አለች። ሌሎችም ለጊዜው አረፍ ለማለት ያህል ብቻ መጥተው ሮጠው ወደ ኦክሲጅናቸው የሚገቡ እጅግ በጣም ልንደግፋቸው፣ ልንጠይቃቸውና አጋርነታችንን ልናሳያቸው የሚገቡ ወገኖቻችን ስለነበሩና እነሱም መሃል በመገኘታችን ታላቅ ኩራትና ደስታ
እዚህ ያሉ ሰዎች በገንዘብ ያግዙናል እና
ተሰምቶናል።
ነገር እንደዚህ ብሎ ሲመሰረት
ሌላው የዚህ የማህበራዊ ሚዲያ group መስራች የሆነው ነቢል አህመድ ምንድነው ዓላማ ይዞ እየተንቀሳቀሰ ነው የሚለውን ያብራራልናል።
ነቢል አህመድ ነው group ኣችን በዋነኝነት እየተንቀሳቀሰ ያለው በሶስት መሰረታዊ ነገሮች ላይ ነው። የመጀመሪያው በጎ አድራጎት ወይ charity የምንለው ነው። ሁለተኛው ደግሞ የምንዝናናበት ወይ ደግሞ መዝናኛ part ኦቻችን ናቸው። መዝናኛ ምልሽ እዛ ላይ share የምናደርጋቸው ሰዎች ወጎቻችን የሚያካፍሉበት እና የመሳሰሉ። ከዛ ውጭ ደግሞ ሀገርን እወቅ ወይ የጉዞዎች ፕሮግራሞች አሉ። በሶስቱ ላይ ነው በዋነኝነት የቆመው። ሶስቱንም ስንሰራቸው ደግሞ በተቻለ መጠን ለማስተሳሰር እየሞከርን ነው። ለምሳሌ የመጀመሪያው charity ያችን or የበጎ አድራጎት ስራችን አዲስ አበባ ላይ የኮሮና ጊዜ ከየትኛውም ህብረተሰብ በላይ የጎዳና ተዳዳሪዎች በጣም በመንገድ የነበረበት ሰውም እየወጣ ስላልነበረ ምንም አይነት ድጋፍ ያልነበረበት ሁኔታ ነው ያለው። እነሱ በሁለት መልክ ተጋላጭ ናቸው። አንደኛ በወጡ ካስታወስሽ
አለው አለው። አዎ አስይዘው አቤት አቤት ፍቅር።
እቺ መልእክት ልድገምላችሁ። እቺ መልእክት አባበጣለሁ ሁላም እዛም ስለሚሄድባችሁ አለች። መልካም የትንሣኤ በዓል ነው የሚለው የውስጥ መልእክቱ። እኛ የ Organic Health Care Service በጎ አድራጎት ድርጅት መስራቾች መድኃኒቱን የተለማመደ ቲቢ ተይዘን በቅዱስ ጴጥሮስ ሆስፒታል ሕክምናችንን በአግባቡ ተከታትለን ዛሬ በመልካም ጤንነት ላይ እንገኛለን። በመሆኑም የ2014 የትንሣኤ ወይንም ፋሲካ በዓልን ከእርሶ ጋር በታከምንበት ሆስፒታል ግቢ ስናከብር ታላቅ ደስታ፣ ኩራትና ክብር ይሰማናል። እርሶም የሐኪምዎን ትዕዛዝ በማክበር መድኃኒቶን በአግባቡ በመውሰድ ወደ ቀድሞ ጤናዎ በመመለስ ከእኛ ጋር በመሆን በቀጣይ ሌሎች እንደሚጠይቁ ከልብ እናምናለን። እንኳን አደረሳችሁ። መልካም በዓል 2014 ዓ.ም ነው። ይሄንን አንቺ አበባ እንኳን አደረሰሽ። ዛሬ ደግሞ የተለየ ጽጌረዳ ነው። ስቅብኛል። እንኳን አደረሰሽ። ለምንድን ነበር የሄደው? ይደላለች የሀገሬ ሰው ነች። ወደ ሀረር ነህ። ዝቅ ብለው ፍረሽ ላይ ነው ደስ ሲተርፍ ሲተርፍ ነው። ከዋናዎቹ እንግዶቻችን ሲተርፍ እንኳን አደረሰሽ። እንኳን አደረሰሽ ወንድማችን። አሜን አሜን። እንኳን አደረሰሽ። ሲተርፍ ነው። አንተ ሲተርፍ ነው። አዎ። አይ ሁልጊዜ እየመጣን እንጠይቆታለን። በርቱ፣ እግዚአብሔር ከእርሶ ጋር ይሁን። ዛሬ ስለምንም አናወራም፣ የደስታ ቀን ነው። ደስ ይበሉ። ክርስቶስ ኢየሱስ ከሞት ተነስቷል። የትንሣኤ በዓል።
በጣም ደስ የምትሉ ነው። እንግዲህ ውስጥ ነው የተቀረጸው። በእውነት
እሺ። አሜን።
ሁላችሁ ክቡ።
አሜን።
የኢትዮጵያ አምላክ ከእናንተ ጋር
አሜን። ምን ጎደለ ታዲያ?
ሁሉም ነገር
ይቀመጣ ካልሆነ ሌላም አለ ጨምርና እንትናን ግን አሰራቱን በጨጓራዋን
እንሰራለን። ይህ ብረት ድስት አዘጋጅተናል።
በቃ በተወሰነ ደስ ባላችሁ ሰዓት ላይ እንዴት ነው? ስንት ጊዜ ሆነ?
ይህ አሁን 2 ዓመት መድኃኒት ጨርሻለሁ።
ጨርሰሃል። እቺ ነች አሁን
እንደዚህ የሚቀመጠው እንጂ
ምን ደረጃ ላይ ነው ግን አሁን?
ምንም አይደለም። አሁን ከበፊቱ
ይሄ ቀነስ እያደረግህ ነው። ስንት ቁጥር ላይ አድርገህ ነው?
አይ አሁን ቆይቼ ስለመጣ
ቀን ቀን ላይ ማታ የበለጠ
አይ አሁን ቆይቼ እዛ ቆይቼ ስለመጣሁት እንጂ አንድ
ብቻ እኔ አሁን 7 ወር ተጠቅሜ እሷም የተወሰነ ጊዜ ትጠቅማለች። ቀስ ብሎ መተው አይቀርም። እሱን መመለስ ጠብቀህ የበለጠ ደግሞ ከፈጣሪ ጋር ጸሎት እያደረጉ መጠበቅ ነው። ስለዚህ እኔ እንደዚህ ከምሰጥ በባለቤቴ በኩል እንኳን አደረሰ በለስ።
እግዚአብሔር ይስጣችሁ፣ ያጽናናችሁን እግዚአብሔር እናንተም ያጽናናችሁ።
እንትበላላ ሳብ ሳብ አድርገላት።
እመጣለሁ ትንሽ ወስጄ እሺ።
እንግዲህ ካገኘነው በረከት ውስጥ በከፊል ጥቂቱን አካፈልናችሁ። የነበረን ቆይታ ጊዜ።